የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ የሰራተኞችን ሞራል የሚነካ ድርጊት ፈጽመዋል በሚል በኩባንያው የሰራተኞች ማህበር አቤቱታ ቀረበባቸው። ማህበሩ ከኩባንያው ጋር የተፈራረምኩት የህብረት ስምምነት ተጥሷል ብሏል። የብልጽግናው መንግስት ብልጭልጭ ፕሮጀክቶች መስሪያ ሆኗል በሚልና ጠቅላይ ሚኒስትሩ እንደ ግል ንብረታቸው በመመልከት ኦቪድ ለተሰኘው ኩባንያቸው ገንዘብ እንዲያበድር ጭምር ያዙታል የሚባልለት ኢትዮ ቴሌኮም በዓመት 27 ቢሊዮን ብር እንዳተረፈ መናገራቸው ይታወሳል። መኖሪያ ቤትም ሆነ ሀገር አቋራጭ መንገድና የባቡር ሀዲድ የማይገነባው የብልጽግናው መንግስት ኢትዮ ቴሌኮም የሚያስገኘውን ገንዘብ ለጠቅላይ ሚኒስትሩ ቤተ መንግስት ማሰሪያም ለቅንጦት ፕሮጀክቶች ማከናወኛነት እያዋሉት እንደሆነ ጉዳዩን የሚያውቁ ሰዎች ይናገራሉ። እንዲህ ላሉ ጉዳዮች ገንዘብ ማውጣትና ማፍሰስ የሚጠበቅበት ኢትዮ ቴሌኮም ከሰራተኞች ማህበሩ ጋር ውዝግብ ውስጥ ገብቷል። ማህበሩ ከኩባንያው ጋር የተፈራረምኩት ስምምነት ተጥሶ ከኢትዮ ቴሌኮም ጋር መስማማት አለመቻሉም ታውቋል። ኢትዮ ፎረም የተመለከተውና የኢትዮ ቴሌኮም የሰራተኞች ማህበር ለዋና ጸሐፊዋ ፍሬሕይወት ታምሩ የጻፈው ደብዳቤ እንደሚለው ድርጅቱ የበጀት ዓመቱን በትርፍና በውጤታማነት ካጠናቀቀም ለሰራተኞቹ ደሞዝ የመጨመር ግዴታ ያለበት ቢሆንም ያንን አላደረገም። ማህበሩ ከኩባንያው ማኔጅመንት ጋር ያደረገው ድርድርና ውይይት እንዳልተሳካ ገልጾም ይህንን ችግር ለመፍታት ዋና ስራ አስፈጻሚዋን ለማነጋገር ያቀረበው ተደጋጋሚ ጥያቄ መልስ እንዳልተሰጠውም ያትታል። ይህንን ድርጊት ሞራል የሚነካ ያለው ማህበሩም ስራ አስፈጻሚዋ ይህንን ጉዳይ ለመፍታት ያላቸው ጊዜ ጥቂት ቀናት መሆናቸውን አስረድቷል። ባሳለፍነው ህዳር 10 የተጻፈው ደብዳቤ ለስራ አስፈጻሚዋ መግባቱን ኢትዮ ፎረም ከፍሬ ህይወት ታምሩ ቢሮ መረዳትም ችሏል። ወይዘሪት ፍሬ ህይወት ታምሩ ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ ከቦታቸው ያልተሸጋሸጉ፣ ዝቅ ያልተደረጉ ወይንም ያልተሻሩ ብቸኛ የልማት ድርጅቶች መሪና ከፍተኛ ባለስልጣንም ናቸው። ከምክትላቸው ጀምሮ ሚኒስትሮቻቸውን ከ80 ጊዜ በላይ ሾመው የሻሩትና ያሸጋሸጉት ጠቅላይ ሚኒስትሩም የንግድና ልማት ባንክ፣ የመብራት ኃይልና መሰል የልማት ድርጅት መሪዎችን ደጋግመው ቀያይረዋል። ወይዘሪት ፍሬህይወት ታምሩ ግን ከሐምሌ 2010 ጀምሮ በተሾሙበት ኃላፊነት ላይ ያልተነሱ፣ በአንድ ሹመት ላይም ከ6 ዓመት በላይ የቆዩ ብቸኛዋ የጠቅላይ ሚኒስትሩ ተሿሚ ያደርጋቸዋል።